እንዳለ የገና ዛፍን በተለያዩ አይነት decoration ኖች ማስዋብ የተለመደ ነው አይደል? ወይ dim light ነው ወይ አንዳንድ ነገሮች ያደርጉበታል። በዩክሬን ሀገር ግን በጣም የሚገርማችሁ የገና ዛፋቸውን በሸረሪት ድር ነው የሚያሳምሩት።
ወጪ ቆጣቢ ነው።
በጣም ቆጣቢ ነው።
ወጪ ቆጣቢ ነው።
የሚገርም ሀሳብ። ዴቭ ተባረክ።
በጣም የሚገርመው ምንድን ነው፣ ይሄን እንትን ያመጡት አንድ አፈ ታሪክ አለ ከጥንት ጀምሮ የሚነገር። ምንድነው አፈ ታሪኩ? በድሮ ጊዜ አንድ ባሏ የሞተባት ሴት አለች እና ያቺ ሴት ለልጆቿ የገና ዛፍ ከቆረጠች በኋላ የገና ዛፉን ማስዋቢያ ገንዘብ ታጣለች እና ገንዘብ አጥታ አዝና ተኛች። ልጆቿም በጣም ተከፉ፣ አዝነው ተኙ እና ተኝተው ጠዋት ላይ ሲነሱ በጣም በሚያስደንቅ በሚበራ የሸረሪት ድር የገና ዛፋቸው ተውቦ አደሩ እና ከዛ ጊዜ በኋላ ዩክሬናውያን
ተአምር ነው። ይሄ
አይ ደስ ይላል።
በጣም ነው የሚገርመው። እና ከዛ ጊዜ በኋላ ዩክሬናውያን የሸረሪት ድርን ይሄ እንደ መልካም እድል መግለጫ አድርገው ስለሚጠቀሙት በገና ጊዜ የገና ዛፋቸው በሸረሪት ድር ማስዋብ የተለመደ ነው።
ከዛ ሴትዮ በፊት
አፈ ታሪክም ሊሆን ይችላል፣ ግን አነሳሱ ነው።
አነሳሱ አፈ ታሪክ ነው ብያለሁ።
Exactly.
አፈ ታሪክ ነው። በአፈ ታሪክ ደረጃ ይነገራል። አነሳሱ ግን ይሄ ነው። አሁን ድረስ ግን ዩክሬናውያን የሸረሪት ድርን ይሄ እንደ መልካም እድል መግለጫ አድርገው ነው የሚጠቀሙት።
ስለዚህ ከዛ ሴትዮ በፊት Normally ያስውቡት ነበር ማለት ነው Tree ያቸውን።
በትክክል። አዎ፣ እሷም እኮ ያንን ገንዘብ ስላጣች ነው። ያንን ማስዋቢያ ገንዘብ ስላጣች አፈ ታሪክ ነው።
እራቼ ሲያብራራው በዛ ዘመን እንደነበረ አድርጎ በጣም ይሄ ወደ ታች ወደ past ምናምን ውስጥ የከተለና እኔ አይ ራቼ
በጣም በቦታው እንደነበረ የተኛው ህፃን ልጅ እሱ እንደሆነ
ደስ ይላል፣ ደስ ይላል።
በተለይ ደግሞ እንደዚሁ ደግሞ እንትን በጣሊያን ሀገር ደግሞ አንድ አከባበር አለ። በጣሊያን ሀገር ደግሞ ያለ
በተለይ ደግሞ ብሎ የገባው ነገር ነው የተመቸኝ።
ምንድን ነው ያለው?
በጣሊያን ሀገር ደግሞ
የበላ እሺ።
በጣሊያን
አይ ጥልያን።
እሺ፣ በጣሊያን።
በጣሊያን ደግሞ አንድ በጣም እሱም ትንሽ ስላስደነቀኝ ይህንንም ላጋራችሁ። በጣሊያን ለምሳሌ ኢትዮጵያ ውስጥ የገና አባት ልንላቸው እንችላለን። በተለያየ ሀገር የተለያየ መጠሪያ አላቸው። በጣሊያን ያሉት ሳንታም ይባላሉ። በተለያየ ሀገር በጣሊያን ያለው የገና አባት ላባፋና ይባላል። ላባፋና ምን አይነት ስራ ነው የሚሰራው? ላባፋና ሁለት ገጽታ አለው። ጥሩ ከዛን ደግሞ ማስፈራሪያም ነው። እና በጣሊያን ምን አይነት ልምድ አለ? በተለይ ይሄ ገና አልፎ ጥምቀት በሚከበርበት ቀን በዛ ቀን ላባፋና በየቤቱ ይዞራል ስጦታ ይዞ ለጥሩ ልጆች ጥሩ ጥሩ ስጦታ ይሰጣል። መጥፎ ለሚባሉ ልጆች ከልጆቹ ቤተሰብ ጋር ግንኙነት አላቸው። ከድሮ ጀምሮ የመጣ ባህል ነው። ለመጥፎ መጥፎ ልጆች ደግሞ ይሄ ጥቁር ማስቲካ የሚባል አለ። እሱን አስቀምጦ ይሄዳል እና ላባፋና ጥቁር ማስቲካ አስቀምጦ የሄደላቸው ልጆች በቤተሰብ በጣም ሲጀመር ላባፋናን ይፈሩታል፣ ይወዱታል። ጥሩ ጥሩ ስጦታ አስቀምጦላቸው ከሄደ ቤተሰብ በዛ ባህሪ እንዲቀጥሉ encourage ያደርጋቸዋል። ላባፋና ግን ጥቁሩን ማስቲካ አስቀምጦላቸው ከሄደ ከዛ በኋላ መጥፎ ልጆች ናቸው፣ ባህሪያቸውን ማስተካከል አለባቸው። ከዚህ ውስጥ ከዛ ጥቁር ማስቲካ የደረሳቸው ባህሪያቸው እንዲያስተካክሉ ይደረጋሉ። ጥሩ ስጦታ የሰጣቸው ደግሞ በዛው ባህሪ እንዲቀጥሉ ያደርጋሉ። እንደዚህ አይነት ልምድ አለ በጣሊያን። እንግዲህ የተለያየ ሀገር ካወራን የተለያየ ልናወራ ነው። ከገናው የገናውን ድባብም ለማምጣት ነው ይህን ጨዋታ የጀመርነው እና ገና ነው እንግዲህ ፈታ እንላለን። ዝም ብለሻል ዮርዲ። ለዮርዲ አንድ ጥያቄ። ዮርዲ፣ እስቲ አሁን እንደነገርሽን ትምህርት ጨርሰሻል። በቲክቶኩ ደግሞ የመጣ እውቅና አለ። እስቲ ለወደፊት ምን መስራት ትፈልጊያለሽ? ወይም ደግሞ ምን መስራት ታስቢያለሽ?
አይ፣ አሁን በቲክቶክ ብቻ አይደለም የምቀጥለው። አሁን ለጊዜው ያሰብኩት በዩቲዩብ ለመምጣት አስቤያለሁ እና እሱ ነው ለመስራት ያለኝ ሀሳብ።
ዩቲዩብ ነው ለመስራት ያለሽ ሀሳብ።
ዩቲዩብ ላይ ነው ለመስራት ያለኝ ሀሳብ።
ቤኪ፣ እስቲ አንተም ምን ታስባለህ?
Okay፣ እኔ የማስበው እንዴት መሰለህ፣ ሁሉ ነገር ያልፋል ብዬ አስባለሁ። ሁሉም season አለው እና አሁን ቲክቶክ እየታየ ሊሆን ይችላል። የሆነ ሰዓት ላይ ቲክቶክ የሚባል ነገር ላይኖር ይችላል። በረከት በቲክቶክ ታወቀ፣ 4 ኪሎ ብለን ታወቅን እና እሱን ተጠቅመን እሱን ረግጠን የሆነ ነገር ላይ ነው እንጂ መሄድ ያለብን፣ አሁን ቲክቶክ ላይ መቅረት የለብንም ብዬ አስባለሁ። እና ሁሉ ነገር ስለ influence ነው። ሁሉ ነገር ተጽዕኖ ስለመፍጠር ነው። የሆነን ሰው ወደ አንተ lifestyle ስለማስገባት ነው ብዬ ነው የማስበው። እና ትንንሽ ልጆች ቀና ብለው የሚያዩኝ ልጆች መፍጠር ፈልጋለሁ። እንደ እንትና የሚሉት የሆነ ሰው መሆን ፈልጋለሁ። እና አራት ኪሎ ደግሞ አድጎ inclusive የሆነ platform እንደሚሆን አምናለሁ። እሱን የመጨረሻ ሀሳብ።
ያው በጣም ደስ ይላል።
ትክክለኛ ነገር ነው። አሁን እንዴት ነው መሰለ፣ ቲክቶክ ውስጣችን ያለውን ነገር እንድናወጣበት አንድ መታያ እድል ፈጠረልን እንጂ ውስጣችን ፍላጎት ነበር። ሁላችንም ውስጥ እንደምታየው ፍላጎት ባይኖር ኖሮ ይህንን ነገር አንሰራም ነበር። ይህንን ፍላጎት ግን እንድናወጣውና ህዝብ ጋር እንዲደርስ አንድ መስኮት ሆነ እንጂ ይሄ የኛ መገለጫ ነው ማለት አይደለም።
በትክክል።
ከዚህ በኋላ ብዙ ነገሮች ይመጣሉ። ብዙ ትላልቅ ነገሮች ውስጣችን አሉ፣ ሀሳቦች አሉ። እነሱ ነገሮች ደግሞ በሂደት የሚገለጹ ናቸው።
እንጠብቃለን።
አሪፍ።
ቀደም እኮ እዚህ ጋር አንተ እንትን ባፋና ካፋና ምናምን ነገሮችን ስታወራ እያለ ይሄ ወደ ኋላ ዘመን ተሻግረ የጣሊያኖችን ነው የምኖችን ነው?
የጣሊያን።
የዩክሬን የጣሊያኖችን ነው ስትል
ምንድን ነበር ስሙ?
ላባፋና።
ላባፋና፣ thank you። እኔ ደግሞ በዚህ እኔ አንተ ወደ ኋላ የሄድክበትን እኛ እዚህ የዛሬን ለምን አላጫውታችሁም? ስለ ኋላ ስለ ሌላ ታሪክ እንትን ከሚባል ስለ እኔ እንዴት እንደማሳልፍ አጠር አድርጌ ልንገራችሁ።
ደስ ይለናል።
በእኔ በቤቴ ምንድነው ገና ሲደርስ ምንድነው በጠዋት ይሄ እንደዚህ ዝልዝል ጥብሶች ይቀመጣሉ። አይ no no፣ እኔ እኮ ግራ ገባኝ። ባወራ ቁጥር አይ እጄን ወደ ኋላ አድርጌ በአፌ እነዛን ዝልዝል ሰባት ጥብሶች መብላት ለመሰላችሁ።
ዝልዝል ጥብስ ብለህ ጀምረህ ነው ማለት ነው።
አዎ፣ አይ ባፋና ምናምን ከምንል እዚሁ ለምን የራሳችን
አይ ሁለቱንም ማለት እንችላለን። ላባፋና ማለት እንችላለን። ዝልዝል ጥብስ ማለት እንችላለን።
ቀላ ቀላ ያሉ ወደ መብሰል ደረጃ ያልደረሱ በጥሬም ያልሆኑ አይነት አላቸው ሰዎች እንደዛ አይነት ሰባት ነው።
ለብ ያሉ ነገሮች።
ምክንያቱም እኔ እንጃ ትርጉም ይኑረው አይኑረው አላውቅም። ከልጅነቴ ጀምሮ እጄን ወደ ኋላ አድርጌ እለቅማቸዋለሁ። ስጋዎቹን እለቅማቸዋለሁ። እና አዲሱ ዘመን እንደዚህ ነው። የፈረንጆቹም ዓመት በዓል ስለሆነ በጣም ብዙ ነው። ቆሜ ልብሴን ያለብሱኛል ቤተሰቦች።
Character character break እያደረክ ነው።
እኔ ዝም ብዬ ጨፍኜ ነው የምቆመው። ያጠልቁልኛል፣ ይነፋፉ ሽቶ ማለት ነው። ከዛ ቀኔን እጀምራለሁ።
እንደዚህ ነው ገና።
እንደዚህ ነው ገናን የለመድኩት። በተለይ ዝልዝሏ ጠዋት ነው በእነዚህ የሚደረገው። እሳቱን ሳይ ነው ይመጣልኝ እና ይገርመኛል። ገናን በዚህ መንገድ ማከብርበት መንገድ የዘንድሮንም በዛ መንገድ ጠዋት ስመጣም ወደዚህ ሰባት እንደነገርኳችሁ በተንጠለጠው ማንሳት አይደለም መልቀም ነው። አሁን ወደ ኋላ አድርጌ እለቅማቸዋለሁ። ገብቶሻል? ራቼ ገብቷል።
አዎ፣ አይ
ኧረ በደንብ ነው የገባኝ።
ስለሚያይ ነው ጋብዤዋለሁ እኮ ስለሚያይ ነው። ለቀም ለቀም አድርጌ ዘመኑን መሻገሬ
ራቼንም ታስለቅመዋለህ ወይ?
ናቸው ያለበሱኝ።
እና ይሄንን ልብስ እንደዚህ ብሎ ነው።
አዎ፣ ብዙ አይ ጨፍኜ እንዲህ ነው የምቆመው። ይሄንንም ይሄንንም
አይ እኔ ገረመኝ ግን ምንድን ነው
ከስር ያሉትን ለብሼ እቆማለሁ። መጀመሪያ በራሴ እሱን ከላይ የሚያደርጉልኝ ይሄ ስለ ባፋና ስለ ምንድን ነው ያልከኝ?
ላባፋና።
ላባፋና የዩክሬን ድር ከምንል ያለንበትን እንዴት እንደምናከብር ነው ማሳየት ያለብን ለተመልካቾቻችን።
እውነት ለመናገር የዴቭ ኑሮ ሁላችንንም የሚያስቀናን አይነት ነው።
አዎ።
ሁላችንም በኖር ነው በኖር ነው የሚያሰኝ
ከፍተኛ ልዩነት ነው ያለው በእኔና በሱ ህይወት ማለት
በጣም
ትልቅ ልዩነት
እኔ
ኧረ ብዙ
ትልቅ
ጠዋት ጠብ ነው ለገና በዓል ትዝ የሚለኝ በቃ አዲሱን ጫማ ካላረኩ ምናምን ሰው ይሄ በሚቀጥለው ዓመት ትምህርት ቤት
ኧረ በጣም እንትን ነው።
ደብድበው
አይሆንም በድብድብ ምናምን በቃ።
እውነት በል እኔ እጄን ራሱ አልጠቀምም። ቤት ቤት ለጠዋት ጠዋት ስነሳ ለምሳሌ አሁን ለምሳሌ steak ወይ ደግሞ ይሄ ጁስ ነገር ነው የምጠጣው። ቅድም እንደነገርኳችሁ እኔ እጄን አላንቀሳቅሰው። አንዲት ልጅ ያለች straw መታ አፌ ውስጥ እንዲህ ትሰካለች። እኔ ጨፍኜ መጣዋለሁ ጁሱ። በዚህ መንገድ ነው እጄ እንዳይሰራ። አይ ይሄ እግዚአብሔር የሰራውን እጅ ከዚህ በኋላ እኔ እጠቀማለሁ ብዬ አንዴ እንትን አልኩ ቤት። ለምን ሁሌ እኔ እጄ እንትን እያለ ብርድ ልብስ ውስጥ ተኝቼ ይመጣልኛል straw።
መሆን ያለበት።
እኔ መምጣት ነው ስራዬ። No አልኩ። አሁን እንኳን ራሴ ጀምሬያለሁ መያዝ።
እስቲ
ይሄ ራሱ በጣም ትልቅ commitment
ብዙ ድካም ነው።
ስላለመደ ለሱ እኮ ልፋት ነው።
እንደዚህ አላስለመዱኝም።
አዎ ልፋት ነው። እና ዴቭ በተለይ ይሄ እንግዲህ ይሄ የተለመደበትና የተወደደበት አንዱ የአቀራረብና የአጨዋወት ዘዴው ነው። እንግዲህ ሁላችሁም ምን አለ ዓለም ላይ ራስን በየትኛው መንገድ ተጠቅመ በውስጥ ያለውን የከበረ ነገር እንዴት ለገበያ ታወጣለህ ነው። ሁላችሁም ከሞላ ጎደል በውስጣችሁ ያለውን የከበረ ነገር ማውጣት መሸጥ ችላችኋል። እና በጣም በዚህ አጋጣሚ ለሁላችሁ
ለራሳችን አጨበጨብን፣ ደስ ይላል።
ዛሬ ደስ የሚል ነገር እንዳዘጋጀልን ሰምተናል። እስቲ ምንድን ነው ያዘጋጀልን?
ዛሬ ለተመልካቾቻችን ያዘጋጀ ሁላቸው ምንድን ነው፣ አንዳንድ ጊዜ ስዝናና በህይወቴ ማለት ነው ፈታ ስል ምን ስል ሰዎች ምንድን ነው የሚያስቡት፣ ምንድን ነው የሚሉት የሚለውን እስኪ ተመልካቾቻችን እንዲያዩት ሙሉን ከምናገረው አሁን ከፕሮግራሙ በኋላ ብንነጋገርበት ይሻላል።
ዴቭ ወዳዘጋጀልን ወይንም ዴቭ ፈታ ሲል ምን እንደሚመስል አብረን ተመልክተን እንመለስ። ተመልሰን መጥተናል። ፒራሚድ ሆቴል እና ሪዞርት ይህንን ቦታ ስለሰጠን በድጋሚ እናመሰግናለን። ፕሮግራማችን እንደቀጠለ ነው። አሁን ደግሞ የጨዋታ ጊዜ ነው። የጨዋታው ህግ earphone አለ። Earphone ይሰጣችኋል። Earphone ሙሉ ለሙሉ እስከ መጨረሻው ተደርጎ ካደረግከው በኋላ የሚነገርን አረፍተ ነገር ቃል በቃል መድገም ነው። ጨዋታው ይጀምራል። በቡድን ሀና በቡድን ለ መካከል የሚደረግ
ኧረ በእናትህ ተው። ሀኛ ነን በቃ ተወስኗል።
ተው፣ ችግር የለውም። ሀ ናቸው እኛ ለነን ምንም ይሄ ችግር የለውም እኮ።
አንዴ እዚህ
እየገላመጥኩት እኮ ነው።
አዩ።
አንድ ሁለት ሶስት።
ለ ሀ
ገላምጣቸው እስቲ በደንብ ገላምጧቸው።
እሺ፣
እኛ የአየር ላይ ሰላምታ ነው።
ወደ game ኡ፣ ወደ game ኡ።
ምንም ሳንነካካ እንደዚህ አይታል የሌለ ሰላምታ ነው የፈጠረው። እሺ።
እሺ፣ game ኡን እንጀምረዋለን። መጀመሪያ ከቡድን ሀ እንጀምራለን። እናንተ ታዳምጣላችሁ፣ እነሱ አረፍተ ነገሩን ይናገራሉ።
ይቻላል። አይ።
መርጠናል።
ማነው?
ለመጀመር አንድ ሁለት ሶስት።
የቢጫው ታላቅ አረንጓዴ ነው። የቢጫው ታላቅ አረንጓዴ ነው።
ጭቡዴ ምናምን ያል ጭቡዴ ዳንዴ።
ቀጥል ቀጥል ቀጥል። ሌላ።
ድጋማ በደንብ በልልኝ።
ሰከንድ እያለቀ
ቀስ ብለህ በልልኝ።
የቢጫው ታላቅ አረንጓዴ ነው።
ሰከንዳችን
ድገመው አንድ የመጨረሻ።
የቢጫው ታላቅ አረንጓዴ ነው።
ደብተር ልገዛ ነው። ዝም ብዬ በቃ ምንም ከዚህ በላይ ላረግ አልችልም።
የቢጫው ታላቅ አረንጓዴ ነው።
ምንድን ነበር? ምንድን ነበር?
የቢጫው ታላቅ
አረንጓዴ ነው።
እንዴት?
ስለዚህ አንድ ያስቆጥረናል እኛ።
አሁን ደግሞ ተራው የእነሱ group earphone ኡን ወስዶ ሙዚቃ እያዳመጠ ይገምታል። እነሱ አረፍተ ነገሩን ይሉለታል።
ቁርጭምጭሚትሽን አሞሽ ያውቃል ወይ? ቁርጭምጭሚትሽን አሞሽ ያውቃል ወይ? ከዚህ በላይ አንተ እኮ ጭራሽ እሺ እሺ።
እሺ እሺ፣ ሌላ ሌላ።
ቁርጭምጭሚትሽን አሞሽ ያውቃል ወይ?
አውቆ ነው የሚለው።
አይደለም።
ቁርጭምጭሚትሽን አሞሽ ያውቃል ወይ?
ረዥም ነው፣ አይቻልም። ይሄ ረዥም ነው፣ አይቻልም።
የቅድም
አረንጓዴና ቢጫ ቀለም ሲደባለቅ ቀይ ይሆናል ምናምን እኮ ነው እናንተ።
አንዴ።
ቁርጭምጭሚትሽን አሞሽ ያውቃል ወይ?
ዩቲ አሞሽ ያውቃል ወይ?
ስህተት ነው፣ ስህተት ነው። ሰዓት አያልቅም እንዴ?
በቃ።
አረ አይ በቃ ገና ነው።
ቁርጭምጭሚትሽን አሞሽ ያውቃል ወይ?
Nice።
የሆነ ነገርሽን አሞሽ ያውቃል ወይ?
በቃ በቃ በቃ።
አይደለም።
ሰዓት አያልቅም እንዴ?
ሁሉ ጊዜም ቢሆን የሆነ point።
ኧረ በስመ አብ። ለምን አትነግራትም?
በል በል እሺ፣ በል በል።
ንገራት። ሰዓት አላለቀም እስካሁን የምራቸውን።
አንድ የመጨረሻ።
ቁርጭምጭሚትሽን አሞሽ ያውቃል ወይ?
ቁርጭምጭሚትሽን
ኧረ በስመ አብ፣ ኧረ በስመ አብ። በእናትህ ተቀመጥ። መድሎ ደርሶብናል።
እንግዲህ እንደምታዩት ነው። እነሱ ደግሞ መልሰዋል። ለዛ ውጤቱ 0-1፣ 1-0 ለቡድኖች እየመሩ ነው። ቀጣይ ተረኞች ደግሞ ሀ ቡድኖች ናቸው። ዝግጁ ዝግጁ?
እምቦጭ አረም እናስወግድ።
ለምን ጆሮ ውስጥ አትነግሩም?
አንዴ ድገምልኝ፣
እምቦጭ አረም እናስወግድ።
ድገምልኝ።
እምቦጭ አረም እናስወግድ።
ሰዓት እያየ ሰዓታችን ነው።
ቢጨልም
ሰዓታችን
እምቦጭ አረም እናስወግድ።
በጨለማ መጣሁ።
ሰዓት እየታየ እንዴ?
እምቦጭ አረም እናስወግድ።
ሰዓት
እምቦጭ አረምን እናስወግድ።
ኧረ ሰዓት ተይዞ
በጨለማ ስጡኝ።
እምቦጭ አረምን እናስወግድ።
በቃ አለቀ አለቀ አለቀ።
ተሸንፋቸው።
አጠር ያለ አረፍተ ነገር እንደኔ አዎ።
Ready? Ready? Ready፣ ጀምሩ።
ድገመው ድገመው። ፉት ፉት አፏጨ ልበል አፏጭቷል። ሱስ ሱስ እሺ ሱጭ ሱጭ።
እውነት አይቻልም። መልሶታል።
ወላሂ አልመለሰውም፣ ወላሂ አልመለሰውም።
አንተ አጫዋች ነህ፣ ሰላም አበለው።
ራቼ ደከመ።
ራቼ
አይሆንም። አንተ እኛ እንድንሸነፍ ፈልጋለህ። ምን ነው መሰለህ ማጫወት ለልጅ ቀረጻው እንዲቆም አልፈለግክም?
እንትን በየአይነት እንብላ።
ዝግጁ?
አዎ።
ሽሮ ይሻላል ቸኮሌት።
ጀምር።
ሽሮ ይሻላል ቸኮሌት። ሽሮ ይሻላል ቸኮሌት።
ለእኔ ራሱ አይሰማኝም።
ኧረ እና እንደ ድምጽ ነው እንደሚሰማው።
እንዴ እሺ፣ በምን
ሽሮ ይሻላል ቸኮሌት።
ሽሮ ቸኮሌት።
እሺ፣ ሽሮ ይሻላል ቸኮሌት።
እንዲሰማሽ እኮ ነው የሚመስለው።
ደቂቃ ይዘሃል።
አንተ ደቂቃ
አልቋል። እንደምትመለከቱት እስካሁን ባለው ውጤት እኩል ሆኗል። አሁንም የመለያ ሌላ ውድድር እናደርጋለን።
በ text እናውራ።
ዝግጁ?
ልበል? አዎ።
እሺ።
ዝግጁ? ጀምሩ።
በጎቹ ሲዋኙ ሰመጡ።
Box ውስጥ ምንድን ነው ያለው?
አንድ። በጎቹ ሲዋኙ ሰመጡ።
Book store ውስጥ book አለ።
ሁለት። በጎቹ ሲዋኙ ሰመጡ።
ገምት።
ቁርጥ እየበላው ነበር።
እንዴ
ከየት ነው?
ኧረ በስመ አብ።
ምንድን ነው የምትለው?
በጎቹ ሲዋኙ ሰመጡ።
ገምት ገምት። ኧረ ገምት።
በጎቹ ሲዋኙ ሰመጡ። በጎቹ ሲዋኙ ሰመጡ። አምስት።
Book store ውስጥ book አለ።
አለቀ።
በቃ በላ ዝም ብለህ ስሚ።
እሺ እንጀምር።
ዝግጁ? ዝግጁ? ጀምሩ።
አጭር ነገር ነው።
አዎ።
ሶፍት አብረን እንጠቅልል።
አ
መገመት አለባት አይደል?
ድገም ዝም ብለህ።
አንድ አይበልልኝ።
አንድ chance ነው። አራት ይቀራታል። ሶፍት አብረን እንጠቅልል።
ሶፍት አበድሪኝ።
ሶፍት አብረን እንጠቅልል።
አ
ሶፍት አብረን እንጠቅልል።
ሶስት።
ሶፍት አለቀብኝ።
ሶፍት አብረን እንጠቅልል።
እንዴ ኧረ እባክህ ተው እንጂ።
አንተ ገርመኝ።
ኧረ እባክህ አይቻልም።
ሁለት ነው የመለስኩት።
አንድ ይቀርሻል።
አንድ ነው የሚቀርሽ።
Disqualified ለምን አይሆንም?
ሶፍት አብረን እንጠቅልል።
አራት።
ሶፍት ሶፍት ግዢልኝ።
አንድ ይቀራታል። አንድ ይቀራታል።
ተሸንፋለች።
ሶስት ነው እኮ። አምስት።
አንድ ይቀርሻል። አንድ ይቀርሻል።
አንድ አለኝ።
ይኸውልሽ
ሶፍት አብረን እንጠቅልል።
በቃ ሶፍት አበድሪኝ ነው የሚሰማኝ።
ኧረ ሲጀመር earphone ኑን በትክክል አልሰካሽም።
እሺ።
ይሁንልሽ።
ሶፍት አብረን እንጠቅልል።
አመረርኩ እኮ።
አንድ።
አሹ ጊዜ አስሩጠኝ። አሹ ጊዜ አስወጣኝ። አሹ ጊዜ አሹ ቂቴ።
ነግሬሃለሁ እኛ ነው የምናሸንፈው።
ኧረ
ያዛ ተሸንፈ።
ጨዋታው በሀ ቡድን አሸናፊነት
ቡድን ይጸዳል ብያለሁ። እኔ መጀመሪያም ተናግሬያለሁ። ሀ ቡድን ይጸዳል፣ ይጸዳል። ሀ ቡድን
ትክክል አይደለም።
እንዲህ እንዲያ እያልን ፕሮግራማችንን ወደ ማገባደጃው ደርሰናል። በነበረን ቆይታ እጅግ እንደተዝናናችሁ ምንም ጥርጥር የለንም። በተመሳሳይ ፕሮግራም እስከምንገናኝ ቸር ሰንብቱ።